ብዙዎች ሀገራዊ መግባባት ሲባል በአንድ ነገር ላይ ተመሳሳይ አቋም መያዝ ይመስላቸዋል። አይደለም። ሌላውን ሀሳብ ማዳመጥ፣ በልዩነት መቀበል።
እንደ ሁልጊዜ ለምንድን ነው ወደ ጠመንጃ ምን ሄደው? ለምን እንታኮሳለን? ሀሳብ ለምን ወደ ተኩስ ይሄዳል? ሀሳብ ከአደባባይ ወደ ጠረጴዛ ይምጣ። አሁን በኢትዮጵያ አይተህ ከሆነ ሀሳብ ከጫካ ወደ አደባባይ መጣ። ስለዚህ በአደባባይ ነውጥ ምን ተጀመረ። አሁን ደግሞ ከአደባባይ ወደ አዳራሽ ይግባ ነው የተባለው።
ህገ መንግስታችን ላይ ልዩነት አለን፣ በግልጽ አንናገርበትም። ሰንደቅ ዓላማችን ላይ ቅሬታና ልዩነት አለን። ታሪክ ላይ እንወዛገባለን። ሰዎች ታሪክ ጠቅሰው ይጋደላሉ፣ ይሳደዳሉ፣ ይፈናቀላሉ። በሃይማኖት እንዲሁ፣ በህገ መንግስት እንዲሁ። ስለዚህ ለዚህ ነው ብሔራዊ መግባባት፣ ብሔራዊ ውይይት የሚያስፈልገው።
ይሄ ብሔራዊ ምክክር ሁሉን ነገር ጨርሰን እንፈተዋለን ባንልም አብዛኛውን ነገር የሚፈታ ነገር ይመጣል ማለት ነው። ይሄ ማለት ምንድን ነው? ህገ መንግስቱ ላይ ያለብንን ውዝግብ በተወሰነ ደረጃ እልባት እንሰጠዋለን። የምርጫ ስርዓታችን ላይ እልባት እንሰጠዋለን። እኛ ሀገር በታሪክ ነው አሁን እየተባላን ያለ ነው። የ150 ዓመት፣ የ200 ዓመት ከዛ በላይ ያለፈ እኛ የሌለንበት ጊዜ የነበረ ነገር ነው ዛሬ እያባላን የፖለቲካ መሳሪያ እየሆነ ያለው። እዛ ላይ ሁላችንም ተመሳሳይ የታሪክ አረዳድ እንኳን ባይኖረን አንድ ሁለት ነገሮች ልናደርግ እንችላለን። አንደኛ ኢትዮጵያን አንድ የሚያደርግ ትርክት ለመፍጠር እድል ይሰጠናል። ሁለተኛ ደግሞ ታሪክ የዛሬንና የነገ እድላችንን እንዳይወስን እንግባባለን ብዬ አስባለሁ።
በምንነጋገርበት ጊዜ፣ ውይይት ብለን በምንልበት ጊዜ ይህን የተበደለውን ወገን ታሳቢ ማድረግ አለብን የሚል ነገር አለ። ይህን በምልበት ጊዜ ተበዳውን ብቻ ሳይሆን ታጋውንም እንጨምራለን። መደበኛ ሰራዊት ውስጥ የሌሉትን ግን እየተዋደቁ ያሉትን ታሳቢ ያደረገ እውቂያ የሰጠ እርቅ ነው መሆን ያለበት የሚል እምነት አለኝ።
ሊታወቅ የሚገባው ኢትዮጵያ ውስጥ ፖለቲከኞች እንጂ ማህበረሰቡ ዘንድ አሁንም ችግር የለም። ይህን አስረግጬ መናገር እችላለሁ። ፖለቲከኞቹ ግን ወደ አንድነት ይምጡ፣ ወደ አገራዊ መተሳሰብ፣ ፉክክራቸውም አገር ላይ የተመሰረተ መሆን አለበት፣ አንድነት ላይ የተመሰረተ መሆን አለበት።
አጀንዳዎችንና የተሳታፊነት ጉዳይ በትክክል ሁሉንም ያሳተፈ መሆን አለበት፣ ግልጽ መሆን አለበት።
ህዝባችን በዚህ ምክክር ውስጥ አጀንዳውን እሱ ነው ሴት የሚያደርገው፣ እሱ ነው የሚወስነው አጀንዳዎቹን የሚወያይባቸውን። አጀንዳ በምናስብበት ጊዜ የጠባብ ፍላጎታችን ሳይሆን ከሀገራዊ ፍላጎታችን ኢትዮጵያን እያሰብን ነው አጀንዳ ማሰብ ያለብን። የየመንደራችንን ካሰብን አይሆንም።
ሀገራዊ ምክክር ማለት ሀሳቦቻችን ወደ ጠረጴዛ ይምጡ፣ ኢትዮጵያ ውስጥ ያሉ የተለያዩ ሀሳቦች ይምጡና በአንድ ገለልተኛ ኮሚሽን ምክንያት እንነጋገር ማለት ነው እንጂ ህወሓት ይምጣና ከኢትዮጵያ መንግስት ጋር ይደራደር ማለት አይደለም።